የያዝን ሰዎች የሉቃስ ወንጌል ምዕራፍ 14 እንከፍታለን ከቁጥር 28 እስከ 30።
ከእናንተ አንድ ሰው ህንፃ ለመስራት ቢፈልግ፣
ከእናንተ አንድ ሰው ምን መስራት ቢፈልግ?
ህንፃ።
ህንፃ መስራት ቢፈልግ፣
መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው?
መደምደም መቻል አለመቻሉን መጀመሪያ ተቀምጦ ዋጋውን የማይተምን ማን ነው?
መሰረቱን ጥሎ መደምደም ቢያቅተው፣
Foundation ኑን ወይም መሰረቱን ጥሎ መደምደም ቢያቅተው፣
ያዩት ሁሉ ይዘባበቱበታል።
ያዩት ሁሉ ይዘባበቱበታል።
እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ ነበር፣ መደምደም ግን አቃተው።
እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ ነበር፣ መደምደም ግን አቃተው። ክብር ለኢየሱስ ይሁን።
አሜን።
ዛሬ ማስተምረው ስለ አስፈጻሚ ሰራተኞች ወይም ስለሚያስፈጽም ቅባት ነው። ስለሚያስጀምሩ አይደለም፣ ስለሚያስፈጽሙ ሰራተኞች ወይም ስለሚያስፈጽም ቅባት ነው። የሚያስፈጽም ቅባት፣ የሚያስፈጽም ቅባት። ደግሜ ያነብላችኋለሁ። ሉቃስ 14 ከ28 እስከ 30። ዛሬ አምናለው ታላላቅ ነገሮች ሁሉ በኃይል ይሆናሉ። የማትጠብቋቸው፣ expect የማታረጓቸው ነገሮች ሁሉ በልዩነት ይሆናሉ። በልዩነት ይሆናሉ። ክብር ለኢየሱስ ይሁን። ዛሬ normally ሩብ ጉዳይ ለሁለት 1 ሰዓት ከ45 ሲል ለ prayer ተነስቼ ነበር። ለመጸለይ የተነሳሁት እዚህ ጉባኤ ውስጥ ለሚመጡ ሰዎች በሙሉ እግዚአብሔር like የልባቸውን ሀሳብ አሳልፎ እንዲሰጣቸው፣ because በእግዚአብሔር ደስ ይበልህ የልብህን መሻት ምን ይልሃል ይሰጥሃል እንደሚል እግዚአብሔር ቃል፣ ሰዎች ሲባረኩ እንደማየት የሚያስደስት ነገር የለም። ሰዎች ነፃ ሲወጡ እንደማየት የሚያስደስት ነገር የለም። ሰዎች አንድ ብር ለምን አትሆንም ኢየሱስ ሰጠኝ ሲሉ እንደመስማት የሚያስደስት ነገር የለም። ኢየሱስ ከችግሬ ገላገለኝ ብሎ እንደመስማት፣ I think ከዚህ ውጭ ለመስማት እዚህ አልመጣሁም። ለመስማት የመጣችሁ ካላችሁ sorry። እና ለመጸለይ በተነሳሁበት time ላይ Emeritus ደወለልኝ። ማለት መንፈሳዊ አባቴ Prophet Angel ደወለልኝ እና ዛሬ ለ congregation እኔ የምጸልየው አለኝ። እና ዛሬ እሱ ነው የጸልይላችሁ። እና ዛሬ ልጸልይ አይደለም የመጣሁት፣ የተቀበሉ ሰዎችን testimony ለመስማት ነው። የተቀበሉ ሰዎችን testimony ለመስማት ነው። Because በእናንተ life ላይ የተነገረ word አለ። ያንን ወደ አካል ገልጠው testimony የሚናገሩ ሰዎችን ለመስማት ነው የመጣሁት። ዛሬ በዚህ ማለዳ ያንተ testimony እንዲፈጠር ጸልያለሁ። በዚህ ማለዳ ያንተ testimony እንዲፈጠር ጸልያለሁ። በዚህ ማለዳ ያንተ testimony እንዲፈጠር ጸልያለሁ። በዚህ ማለዳ ያንቺ testimony እንዲፈጠር ጸልያለሁ። አሜን። ሉቃስ 14 ከ28 እስከ 30። ከእናንተ አንድ ሰው ህንፃ ለመስራት ቢፈልግ መደምደም መቻልና አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው? ህንፃውን የሚሰራው person ጨርሷለሁ አልጨርሰውም ብሎ መጀመሪያም እንደሚተምነው ዋጋውን ይተምናል። መሰረቱን ጥሎ መደምደም ቢያቅተው ያዩት ሁሉ ምን ይሉበታል? ምን ይሉበታል? ይዘባበቱበታል። እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ ነበር። ይህ ሰው ምን ብሎ ጀምሮ ነበር? ማነጽ ጀምሮ ነበር። ነገር ግን ምን አቃተው? መደምደም አቃተው። ይህ ሰው ማነጽ ጀምሮ ነበር፣ ነገር ግን ምን አለው? መደምደም አቃተው። ዛሬ የሚያስፈጽም ቅባት በኃይል ያገኛቸዋል። እግዚአብሔር ደግሞ እሱም ብቻ አይደል፣ አንተን አስፈጻሚ አድርጎ ያስነሳል። አንቺን አስፈጻሚ አድርጎ ያስነሳሻል። አንተን አስፈጻሚ አድርጎ ያስነሳል። አንቺን አስፈጻሚ አድርጎ ያስነሳሻል። በደምብ የእግዚአብሔርን ቃል ሳነብ በጣም የሚገርመኝን ነገር ልንገራችሁ። ብዙ ጊዜ ኢየሱስ የተናገራቸውን ቃላቶች ስትሰሟቸው በጊዜው የነበረው ሰዎች አንዳንድ ጊዜ ሐዋርያቶቹ ለምንድን ነው በምሳሌ የምትነግረን ብለው ሲነግሩ ሰምታችሁ ታውቃላችሁ? Because አንዳንድ ምሳሌዎቹ አንድ በ2020 ዘመን ላይ ያለ person like የሚጠቀማቸውን የ technological የሆኑ ቃሎች ተጠቅሞ ነው የሚነግራቸው። ምን ማለት መሰላችሁ? አንድ መክሊት፣ ሁለት መክሊት እና አምስት መክሊት ስላለው ሰው ሲነግራቸው ትዝ ይላችኋል። እና ያ ምሳሌ አልገባቸውም ነበር። ያ ምሳሌ አልገባቸውም because ኢየሱስ እዛ ስፍራ ላይ ምን እንዳለው ልንገራችሁ። አንደኛው መክሊት ስለነበረው ሰውዬ ሲያወራ ጌታው መጣና አለው፣ ይቺን መክሊት ከምትቀብራት ለምን ለ banker ኦች አትሰጥም ነው ያለው። Because በጊዜው ባንክ የሚባል system አይታወቅም። Jesus ግን 2000 ዘመን ቀድሞ እየነገረህ ነው። ለምን ለምን አትልም? So አንዳንድ የሚናገራቸው ወሬዎች ከነሱ የ mind እንትን የፈጠነና የቀደመ ስለሆነ understand ለማድረግ ይከብዳቸዋል። Now ኢየሱስ አንድ ሰው የሚጠቀማቸውን የ engineering ቋንቋዎችና የ architectural ቋንቋዎች ተጠቅሞ ነው ምሳሌ የነገራቸው። አንድ ሰው አለ ህንፃ መስራት ቢፈልግ፣ ምን ቢፈልግ? ህንፃ መስራት ቢፈልግ መጀመሪያ ስለ foundation ኑ አይደለም የሚያስበው አለ፣ እደመድመዋለሁ ወይ ብሎ ነው የሚያስበው አለ። Because ኢየሱስ foundation በህንፃ ዓለም ላይ መጣል simple እንደሆነ ያውቃል። ትልቁ ወጪ ያለው ፍጻሜው ነው። በጣም የተጀመሩ ህንፃዎች ከተሞቹን ሞልተው ልታገኛቸው ይችላል። ከተጀመሩ 5 ዓመት፣ ከተጀመሩ 10 ዓመት፣ ከተጀመሩ 15 ዓመት የሞላቸው ህንፃዎች everywhere አሉ። ልክ ነኝ አይደል? ለምን ብትል መደምደሚያውን ምን አቀን ገንዘብ አጣን ነው የሚሉ። Because ለመደምደም የምትፈጀው money ብቻ የህንፃውን ከግማሽ percent በላይ ሊይዝብህ ይችላል። እና ኢየሱስ አንድ ሰው ህንፃ ጀምሮ አለ መደምደም ቢያቅተው ሰዎች ጀምሮ ነበር ግን ምን አለው? እየነገረ ያለው ኢየሱስ ምንድን እያለ እንደሆነ ልንገርህ። ሰዎች ጀምሮ ነበር ህንፃ ነበረው እንኳን አይደለም የሚሉት። ስምንተኛ ፎቅ ላይ አድርሰው መደምደም ቢያቅትህ ሰዎች መጥተው እንደሚሉ ይሄ ሰውዬ G+8 ህንፃ ላይ አይደለም የሚሉ፣ ጀምሮ ነበር ግን ህንፃ የለውም ነው የሚሉ። ክብር ለኢየሱስ ይሁን። እና ኢየሱስ ስለ አንድ ህንፃ ነው የሚያወራቸው። እናንተ ደግሞ የእግዚአብሔር ህንፃዎች ናችሁ። ጳውሎስ እንደተናገረው እናንተ ምንድን ናችሁ? የእግዚአብሔር ህንፃዎች። ጳውሎስ የእግዚአብሔር እርሻዎች ይላል፣ የእግዚአብሔር ህንፃዎች እያለ ያወራል አይደለ? ሁልጊዜ መጽሐፍ ቅዱስን ስታነቡ especially prophet ከሆንክ ለማስተማር የምትጠቀመው ዘይቤ allegory ዘይቤን ነው። እያንዳንዱ የማነባት እያንዳንዱ የእግዚአብሔር ቃል ውስጥ prophetic የሆነ secret አለ ብለህ ነው የምትነሳው። የሆነ ሰው አምዱ ነው የሚልህ፣ እኛ ግን secret ብለን ነው የምንነሳው። የሆነ ሰው ከአምድ ነው የሚጀምረው፣ ከአውድ ነው የሚጀምረው። Because የነገስታት ትልቁ ክብራቸው የተሰወረን በመግለጥ ውስጥ ነው። የእግዚአብሔር ትልቁ ክብሩ ነገርን መሰወር ነው። ነገስታቶችስ አይ እግዚአብሔር በዚህ በያዝከው መጽሐፍ ቅዱስ ነገርን ሰውሯል። እኛ የንጉስ ካህናትና ነገስታቶች ደግሞ የተሰወረውን መግለጥ ነው የኛ ክብር። አይ ክብር ብዬ የምጠራው የተሰወረ የእግዚአብሔር ቃል ሲገለጥልኝ ነው። ዛሬ በልዩነት እንዲገለጥላችሁ ጸልያለሁ። በልዩነት የእግዚአብሔር ቃል እንዲገለጥላችሁ ጸልያለሁ። የእግዚአብሔር ቃል በልዩነት ይገለጥልሽ። So አንድ የተጀመረ ህንፃ አለ አለ ኢየሱስ። እዛ ህንፃ ውስጥ ብዙ ሰራተኞች አሉ። ያንን ህንፃ ወዴት የሚያመጡ? ወደ ሙላት የሚያመጡና ወደ ፍጻሜ የሚያመጡ ሰዎች። So እነዚህ ህንፃ የሆኑ ሰዎች ላይ ከ foundation ጀምሮ፣ foundation ከመጣል ጀምሮ እያንዳንዱ ባለው እድገታቸው ላይ ወደ ፍጻሜያቸው የሚያሳድጓቸውና የሚያመጧቸው ምን አሏቸው? ሰራተኞች አሏቸው። Foundation ኑን የጣለልህን person የህንፃውን finishing እንዲጨርስልህ ላታደርገው ትችላለህ። Foundation ኑን የጣለልህ person የህንፃውን finishing ላይሰራልህ ይችላል። ለህንፃው finishing ምን ሊያስፈልግ ይችላል? ሌላ ባለሙያና ሌላ ሰራተኛ ሊያስፈልግ ይችላል። እናንተ የእግዚአብሔር ምኖች ናችሁ? ህንፃዎች ናችሁ። ወደ ህንፃነት level ኡ ከፍ ወዳለ finishing ወደ ተሰራለት ህንፃ ውስጥ ከመግባታችሁ በፊት foundation ተጥሎላችኋል። እነዛ foundation ኖች የሆነ apostle የሆነ prophet Christ ን ስትቀበሉ ይጣልላችሁ foundation ሊሆን ይችላል። So በእያንዳንዱ መንፈሳዊ እድገታችሁና level ኣችሁ እያደጋችሁ እንጂ የተጨረሰ ህንፃ ሆነ አይደለም የምትቆመው። Hello፣ ከኔ ጋር ናችሁ? So እያንዳንዱ ላይ ብሎኬት ከመደርደር ጀምሮ አንተን ወደ ፍጻሜ ለመምጣትና ወደ ክርስቶስ ሙላት ለማምጣት የሚጣልብህና የሚረበረብብህ ምን አለ? Hello። So አንድ person መጥቶ 6 ዓመት በጌታ ሆነ 6 ዓመት invest ተደርጎብህ ስድስተኛው ዓመት ላይ ማደግ ብታቆም ምንድን ነው የምትባለው? አንተ ጀምሮ ነበር ነው የምትባለው። Hello፣ ምን ብሎ ነበር? ምን ብሎ ነበር? ምን ብሎ ነበር? በደንብ ስም። ጌታን 40 ዓመት ለ40 ዓመታት ላለፉት 40 ዓመታት አውቀዋለሁ፣ 2 ዓመት ግን back አድርጌ ነበር፣ ዛሬ ጌታን መቀበል ፈልጋለሁ ከሚሉ ሰዎች በላይ ትናንትና ጌታን የተቀበሉ ሰዎች ስለ ጌታ የተሻለ እውቀት እንዳላቸው ታውቃለህ? 40 ዓመት ሆነህ እንኳን ድጋሚ ከዜሮ ነው የምትጀምረው። ድጋሚ ከማወቅ ነው የምትጀምረው። ምናልባት አንዳንድ 50 ዓመት በጌታ ከቆዩ ሰዎች 3 ዓመት የተሻለ የቆዩ ሰዎች የተሻለ መረዳት እኮ አላቸው ስለ ጌታ። Hello። So ህንፃው ላይ foundation ኑ ላይ ብዙ ሰዎች ብዙ ነገር ተረባርበውልህ ሊሆን ይችላል። Because እያደግክ በሄድክ ቁጥር ትክክለኛ መሰረት ይዘህ ቀጥ ብለህ እንድታድግ ብዙ ነገር ተደርጎልህ ሊሆን ይችላል። ወደ ፍጻሜ ላይ ስትመጣ ግን ለማስፈጸም ደግሞ ሌሎች ሰራተኞች ያስፈልጉሃል። ልክ ሁሉ ይሄንን ማስፈጸም የሚለውን ነገር ደግሞ ወደ prophecy ያችሁ አምጡት፣ ወደ ትንቢታችሁ አምጡት። ብዙ ሰው መጥቶ በአንተ life ላይ ያላሰብከውን ነገር የትንቢት foundation ሊጥልልህ ይችላል። ምሳሌ ንግድ አስበህ የማታውቅ ሰውዬ የሆነ prophet ይመጣና አንተ ትልቅ ነጋዴ ነው የምትሆነው ሲል foundation ይጣለልህ ነው። ወደ ንግድ ውስጥ የሚያስገባ another prophet ነው የሚያስፈልግህ። ያ person የጣለውን foundation የሚያስፈጽም ሰው። ታገባለህ ብሎ የ marriage foundation የጣለልህ person ሊኖር ይችላል። ሚስትህን የሚያመጣልህ ደግሞ ሌላ person ሊኖር ይችላል። ሚሊዮነር ነህ ብሎ የሆነ person foundation ሊጥልልህ ይችላል። Next ያለው prophet ሲመጣ ሚሊዮነር ነህ እኮ አይልህም። ሚሊዮነር የምትሆነው በእንደዚህ አይነት መንገድ ነው የሚል። Third ያለው person ግን ከሚሊዮን ጋር ነው የሚያገናኘህ። ከሚሊዮን ጋር ነው የሚያገናኘህ። ዛሬ በኢየሱስ ስም እጸልያለሁ። ከትንቢታችሁ ፍጻሜ ጋር እንድትገናኙ እጸልያለሁ። ከትንቢታችሁ ፍጻሜ ጋር እንድትገናኙ እጸልያለሁ። ከትንቢታችሁ ፍጻሜ ጋር እንድትገናኙ እጸልያለሁ። በኢየሱስ ስም መገናኘት ሆነላችሁ። መጽሐፍ ቅዱስ ውስጥ በጣም የሚገርመኝን ነገር ልንገራችሁ። ኤርሚያስ የሚባል ሰው ባቢሎን ውስጥ እንደሚገቡ prophecy ነገራቸው። ኤርሚያስ የሚባል ሰው እና ይሄንን ሰውዬ እንደ ዘፈን ነበር የእሱን prophecy የሚሰሙት። አንድ ባቢሎን ውስጥ የገባ ዳንኤል የሚባል ሰው ደግሞ እንደዚህ አለ። የኤርሚያስን መጽሐፍ እያነበብኩ ሳለ አለ፣ ኤርሚያስ እየተነበየ ባቢሎን የገቡ ሰዎች አሉ። ዳንኤል ጋር ስትመጣ ደግሞ ኤርሚያስን መጽሐፍ እያነበብኩ አለ angel ገብርኤል መጣ አለ። Angel ገብርኤል ምን አለ? መልአኩ ገብርኤል ምን አለ? መጣ። አየህ፣ ይሄ ሰው እያነበበ ያለው ከዚህ በፊት ይሄ ሰው የተናገረውን prophecy ነው። ለሆኑ ሰዎች የእሱ prophecy ወደ ምርኮ አስገብቷቸዋል። የሆነን person ደግሞ ወደ prime minister ነት አምጥቶታል። The same word፣ አንድ አይነት ቃል፣ አንድ አይነት ትንቢት፣ ሁለቱም የተነገራቸው አንድ አይነት ቃል ነው። አንዱን prime minister ሲያደርገው አንዱን ወደ ምርኮ ነው የሸኘው። ዛሬ ስለ መፈጸም ቅባትና ስለ ፍጻሜ ቅባት ሳወራ ድህነትን ወደ ሆነ ስፍራ፣ በሽታህን ወደ ሆነ ስፍራ፣ ጠላቶችህን ወደ ሆነ ስፍራ፣ አንተን ግን ወደ ከፍታ፣ አንተን ግን እግዚአብሔር ወዳየልህ ዓለም ውስጥ፣ አንተን ግን እግዚአብሔር ወዳየልህ ፍጻሜ ውስጥ መግባት ሲሆንልህ አያለሁ። መግባት ሲሆንልህ አያለሁ። ክብር ለኢየሱስ ይሁን። So ብዙ ጊዜ prophecy ብቻ አይደለም የሚያስፈልጋችሁ፣ prophecy ያችሁን አካል የሚያለብሱ ሰዎች ያስፈልጓችሁ። Hello፣ prophecy ያችሁን አካል የሚያለብሱ ሰዎች፣ prophecy ያችሁን አካል የሚያለብሱ ሰራተኞች። አየህ፣ ህንፃውን ወደ ፍጻሜ የሚያመጡት ሰራተኞቹ ናቸው። ህንፃው ራሱ ወደ ፍጻሜ መምጣት አይችልም። የተጀመረውን ህንፃ ወደ ፍጻሜ የሚያመጡት ምኖች ናቸው? ሰራተኞች። ከኔ ጋር ናችሁ? ከኔ ጋር ናችሁ? እስከ ዛሬ በ life ኣችሁ ላይ የተጣሉ ትንቢታዊ መሰረቶች፣ ብዙ የእግዚአብሔር ሰዎች በእናንተ life ላይ የተናገሩት የትኛውም ቃል ሁሉ አሁን ወደ ፍጻሜ እንዲመጣ ጸልያለሁ። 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 አሁን፣ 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 ነገ አይደለም እያልኳችሁ ያለሁት። አሁን፣ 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 አሁን ወደ ፍጻሜያችሁ እንዲመጣ ጸልያለሁ። So ብዙ prophetic word ኦች ይኖሯችኋል። ብዙ ከእግዚአብሔር ዓለም የተነገረላችሁ ብዙ ነገሮች ሊኖሩ ይችላሉ። Hello፣ ምን ማለት እንደሆነ ልንገራችሁ። ኢትዮጵያ ውስጥ አንድ ሰው ዲፕሎማት ለመሆን ምናልባት ይሄን ይሄን መስፈርት ማሟላት አለበት ተብሎ የ masters or የሆነ paper ሊያስፈልገው ይችላል። ያ paper ያላቸው ከተማይቱ ውስጥ 20 ሺህ 30 ሺህ ሰዎች ሊኖሩ ይችላሉ። Among 30 ሺህ ሰዎች መካከል ምናልባት ያንን ትምህርት የተማርክ ያለው እኮ ዲፕሎማት ለመሆን ይሆናል። Class ውስጥ ካሉ ሰዎች ጋር እኩል የተማርክ ያለው ምን ለመሆን? ዲፕሎማት ለመሆን። አንተ ካሰብከው ዓለም ጋር የሚያገናኝህ person ግን አንተን ዲፕሎማት አድርጎ እጩ የሚያደርግህ person ነው። ምናልባት ያስተማረ person ያንተን እድል ላያገኝ ይችላል። Because መደምደሚያ ላይ ያለው ሰራተኛ ስላላጋጠመው። Hello፣ ዛሬ የሚሆንላችሁ አሁን እንደተናገርኩት ነው። ከፍጻሜያችሁ ጋር ትገናኛላችሁ።
ከፍጻሜያችሁ ጋር ትገናኛላችሁ። ከፍጻሜያችሁ ጋር ትገናኛላችሁ። ከፍጻሜያችሁ ጋር በኢየሱስ ስም ኃይል ትገናኛላችሁ። በኢየሱስ ስም ኃይል ትገናኛላችሁ። After this ትንቢት ስትሰሙ አላይም። After this ትንቢታችሁ ተፈጽሞላችሁ አካል ሲለብስ ያለ፣ አካል ሲለብስ ያለ፣ አካል ሲለብስ ያለ። እስከ ዛሬ በመጣችሁበት መንገድ ውስጥ ብዙ ሰው እኮ prophet ነህ፣ prophet ነህ፣ prophet ነህ ብሎ ነግሮሃል። ግን አንተ ይሄን ሁሉ ዓመት prophet ነህ ተብለህ ሲነገር ወደ prophetic realm ውስጥ አልገባህም። Because until አንድ ሰው እስክታገኝ ድረስ፣ የሆነ ሰው መጥቶ እጁን አይን ላይ አድርገው now ከፍቻለሁ እስኪል ድረስ፣ የሆነ ሰው መጥቶ እጁን ጆሮ ላይ አድርገው now ተንብይ እስከሚል ድረስ። ማወራው ነገር እየገባችሁ ነው? ሚሊዮን ሰዎች ውስጣችሁ ስላለው anointing ነግረዋችሁ ሊሆን ይችላል። ነገር ግን መደምደሚያ ላይ ያለ ሰው ነው እዛ ዓለም ውስጥ የሚያስገባ። ዛሬ ነገር ወደ ፍጻሜ ሲመጣ ያለ፣ የተነገሯችሁ ትንቢቶች ወደ ፍጻሜ ሲመጡ ያለ፣ ወደ ፍጻሜ ሲመጡ ያለ፣ ወደ ፍጻሜ ሲመጡ ያለ፣ ወደ ፍጻሜ ሲመጡ ያለ። ቆይ ና ያቢና የኔ ልጅ ነው። ድሬዳዋ ውስጥ ረብሾ ረብሾ አሁን አባረውት ነው። ተስማምቶ የሚቀመጥ ሰው አልፈልግም። አሁን ያላችሁበት area ተስማምቷችኋል ማለት ከዚህ መነቃነቅ አትፈልጉም። አሁን ያለው ንፋስ፣ አሁን ያለው አገልግሎት የማይመቸው ሰው እግዚአብሔር ወደ ተሻለ destiny ውስጥ ነው የሚያስገባው። አየህ፣ ጳውሎስ ተስማምቷቸው የነበረችው ያቺ እሳት ውስጥ no እሳቱ አይመቸኝም ብሎ ጭራሮ ለቅሞ መጨመር ሲጀምር እፉኝታ ራሷን የገለጠችው። ተስማምተህ ከማህበረሰቡ ጋር ተቀምጠሃል ማለት እፉኝታ አብረህ እየሞክ ነው። እሳቱን ነው መጨመር ያለብህ። እሳቱን ነው መጨመር ያለብህ። ባለፈው ዕለት ቢሮ ገብተህ ነበር አይደል? እኔ ጋር?
አዎ፣ ገብቼ ነበረ።
ቢሮ ገብተህ ነበር።
Yeah.
ቢሮ የገባው ብር ልጠይቅ ነበር አይደል?
ብር ልጠይቅ ነው የገባሁት።
የ3 ወር ክራይ።
የ3 ወር የቤት ኪራይ፣ የ church ኪራይ ያለብኝ ብዬ።
እና እሱ እንድከፍልልህ ነበር የገባው።
አዎ።
እኔ ምን አልኩ?
አሁን ሁለት ምርጫ ነው ማስመርጥ አልከኝ። አንድ አንተ ያለብህን ዕዳ መክፈል እችላለሁ፣ ብሩን እሰጥሃለሁ። ሁለተኛ ግን ዕዳዬን ይከፍልልኛል ብለህ የምታስበው ብሩን ከሆነ እሰጥሃለሁ። ዕዳዬን ይከፍልልኛል ብለህ የምታስበው ደግሞ መጎናጸፊያ anointing ከሆነ ግን እሱን እሰጥሃለሁ አለኝ። አሁን ከሁለቱ ምረጥ። Now እቤት ግባና ወይ ጸልይበት ወይ የሆነ ነገር አድርግና ልክ ምርጫህን በ text አሳውቀኝ አልከኝ። Now ይሄ ነገር ለእኔ እንግዳ ስለሆነ በዛን ሰዓት ነበር መምረጥ የነበረብኝ፣ ግን እንግዳ ነገር ሆነብኝ እና እዛ ደጅ ከወጣሁኝ በኋላ ፓፓ ያኔ ምንም ባልነበረኝ time ላይ ዛሬ የቆምኩትኝ አንተን ካገኘው ጀምሮ ነው። የአንተ anointing ነው ያስቀጠለኝ። Now አሁን ብር አይደለም ያስቀጥለኝ፣ anointing ነው። ለዛ እዳ የሚከፍልልኝ anointing ስለሆነ መጎናጸፊያው መርጫለሁ አልኩኝ።
ቆይ ቆይ ቆይ፣ መጎናጸፊያው መርጫለሁ አልክ። መጎናጸፊያ ወሰድክ።
ወሰድኩኝ።
የ3 ወር የቤት ኪራይ አለብህ።
አዎ።
Then ምን ተፈጠረ?
እንደውም ድሬዳዋ ሲሄድ በንጋታው ነበር የሄድኩት። የ3 ወር ብቻ አልነበረም፣ ቀኑ እንትን ሲባል የ4 ወር ከምናምን ደርሷል።
ወንበር ተይዞብሃል፣ speaker ተይዞብሃል።
ሁሉም ንብረቶች ተይዘው ነበር። ሲሄድ ሰውየው ችግር የለውም፣ እቃውን ሁሉ መውሰድ ትችላለህ፣ ሁሉ ነገር ተለቆልሃል አለኝ።
ቢሮ አስገብቼ ከገንዘብና ከቅባት ምረጥ ነው አይደል ያልኩህ?
አዎ፣ ከገንዘብና ከቅባት ምረጥ ነው።
አንተም እንዲህ መረጥከው?
እኔ anointing ነው የመረጥኩት። ለምን እኔ prophet ን ሳገኘው፣ ፓፓን ሳገኘው ከዛሬ 3 ዓመት በፊት ነው ያገኘሁትኝ። Now እኔ አገልግሎት ሁሉ ነገር ትቼ በቃ እኔ ወደ ስራ ዓለም ገባለሁ ብዬ ነበር የመጣሁት።
By the way ቆይ፣ በዚሁ አጋጣሚ ልንገራቸው። ያቢ በቅርብ ሰዓት በ prophetic anointing shoot ከሚያደርጉ ሰዎች መካከል አንዱ ነው።
አሜን።
ተነስ። እኔ ሳገኘው በ syringe ሀሽሽ የሚወስድ ልጅ ነው የነበረው።
Yes.
ልክ ነኝ አይደል?
Yeah.
በ syringe ከመጠቀሙ አልፈ በዚህ ነበር የምትወስደው።
Yes, yeah.
አሁን church plant አድርጎ ረብሿቸው ከተማ ልቀቅልን ተብላ ነው እየወጣ ያለው።
Yes, በቃ እሱን በቃ እሱ church ብትጋበዙም እንዳትሄዱ፣ እሱንም እንዳትጋብዙት፣ ምዕመኖቻችሁን ያዙ ምናምን ተብሎ ነው በቃ crowd ነው የመጣሁት።
እና አሁን ዛሬ ለቅባት ዛሬ እጸልይልሃለሁ። እሺ?
አሜን።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም እጸልያለሁ።
አሜን።
ምድሪቷ ተላልፋ ትሰጠ።
አሜን።
ኃያላኖች ተላልፈው ይሰጠ።
አሜን።
አለቆች ተላልፈው ይሰጡ።
አሜን።
ገዢዎች ተላልፈው ይሰጡ።
አሜን።
በኢየሱስ ስም ግባ።
አሜን።
ኢየሱስ ማን ነው? ኢየሱስ ማን ነው? So now ወደ ትንቢታችሁ ፍጻሜ ውስጥ ለመግባት የሚያስፈልጋችሁ anointing ነው። ምን የሚያደርግ? ወደ ፍጻሜ የሚያመጣ anointing፣ ወደ ፍጻሜ የሚያመጣ anointing። ምን ማለት እንደሆነ ልንገራችሁ። ሙሴ ከነዓን የሚያስገባ person አይደለም። ሙሴ ግን ከግብፅ እንድትወጣ በር የሚከፍትልህ person ነው። ከነዓን ለመግባት የሚያስፈልግህ ሙሴ ሳይሆን ኢያሱ ነው። ከግብፅ ሰዎቹ ምን እንደተሸወዱ ልንገራችሁ። ከግብፅ ያስወጣቸው ሙሴ ነው። ከግብፅ ያስወጣቸው ሙሴ አፍ ሆኖ ያገለገለው አሮን ነው። Prophesy ሲያደርግ የታየው አሮን ነው። Miracle ሲያደርግ የታየውስ ሙሴ ነው አይደለ? Miracle የሚያደርገው ማን ነው? ሙሴ ነው። አፍ ሆኖ የሚተነብየውስ? ሁለቱን ያዩአቸው። ሙሴን ሲያጡት አሮን ያስገባናል ብለው አሮን ጣዖት ስራልን አሉት። ኢያሱ የሚባል ሰው life ኣቸው ላይ ተረስቷል። ወደ ከነዓንና ወደ ፍጻሜያቸው የሚያስገባቸው። ዛሬ እግዚአብሔር ስለ ፍጻሜ ቅባት or ስለ አስፈጻሚ ቅባት አስተምር ነው ያለኝ። አሁን ከዚህ ከምትወጡበት ሰዓት ጀምሮ ወደ ታየላችሁ ከነዓን ውስጥ ስትገቡ ያለው፣ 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 እግዚአብሔር ወዳየላችሁ ከነዓን ውስጥ ስትገቡ ያለው። ውሰዱ፣ ውሰድ፣ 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 ውሰድ። ከፍጻሜያችሁ ጋር ስትገናኝ ያለ። ከዚህ በኋላ ጌታ ተናግሮኝ ነበር ግን የሚባል ታሪክ ካፍ ላይ ሲቀር ያለው። ከፍጻሜ ጋር በሉ እስኪ የሚያገናኝ ቅባት፣ የሚያስፈጽም ቅባት፣ የሚያስፈጽም ቅባት። ቁጭ በሉ። ምን እንደሆነ ልንገራችሁ። እንደዚህ አይነት anointing ን carry ያደረጉ ሰዎችን፣ የሚያስፈጽም anointing ያላቸውን ሰዎች carry ያደረጉ ሰዎችን easily አታገኛቸውም። ለምን እንደማታገኛቸው ልንገርህ። Foundation ላይ ህንፃ እየገነባ ከሆነ የምታስበው ስለ plus one ሆነልኝ፣ plus ሆነልኝ፣ three ሆነልኝ የሚለው እንትን ላይ ነው። The moment ጨርሻለሁ ብለህ ስታስብ ነው finishing የሚሰሩ ሰዎችን የምታናግራቸው። ልክ ነኝ አይደለ? From beginning አታወራቸውም። ጨርሻለሁ፣ አሁን የሚያስፈልገው የሆነ ነገር መገጣጠምና መልክ ማስያዝ ነው ብለህ ስታስብ finishing ላይ ያሉ ሰዎችን ምንድን ነው የምትላቸው? የምታወራቸው። Finishing ላይ ያሉ ሰዎችን ለምን እንደማታገኛቸው፣ የሚያስፈጽም anointing ያላቸውን ሰዎች easily ለምን እንደማታገኛቸው ልንገርህ። Easily የማታገኛቸው first foundation ላይ foundation ን የሚጥሉ ሰዎች አንተ life ላይ ግዴታ መምጣት አለባቸው። እነሱ የሚጥሉት foundation አለ። The moment God የሆነ ነገር ላይ በቅተሃልና የሆነ ስፍራ ላይ ደርሰሃል ሲል ነው እነዚህን ሰዎች ወደ life የሚልካቸው። Hello፣ እነዚህን ሰዎች ወደ life የሚልካቸው the moment now ህንፃው ምን ብሏል ብሎ ሲያስብ ነው። መደምደሚያ ላይ ደርሷል ብሎ ሲያስብ የዛን ጊዜ ይልካቸዋል። ለምን እንደሆነ ልንገራችሁ። ብዙ ጊዜ ብዙ ስፍራ ላይ ዘይት የፈሰሰባቸው ሰዎች ሲተነብዩ አይተሃቸው አታውቅም። ለምን ይመስልሃል? Because ዘይት ያፈሰሰብህ person prophet እንደሆንክ ነው የነገረህ እንጂ prophet ሊያደርግህ አይደለም። ዘይት ያፈሰሰብህ፣ hello፣ ዘይት ያፈሰሰብህ prophet ሊያደርግህ አይደለም። ዘይት ያፈሰሰብህ prophet እንደሆንክ ምስክር እንዲሆን ነው። Hello፣ እኔ ደግሞ ዛሬ እያስተማርኩ ያለሁት prophet እንደሆንክ ልነግርህ አይደለም። ዛሬ እያስተማርኩ ያለሁት እንድተነብይ ነው። አይኖችህ እንዲከፈቱ ነው። ጆሮዎችህ እንዲከፈቱ ነው። አይኖችሽ እንዲከፈቱ ነው። ጆሮዎችሽ በኃይል እንዲከፈቱ ነው። ጆሮዎችሽና አይኖችሽ በኃይል እንዲከፈቱ ነው። So የሚያስፈልጋችሁ ነገርን ወደ ፍጻሜ የሚያመጣ አስፈጻሚ ሰራተኛ ወይም አስፈጻሚ ነብይ ነው። ዛሬ በጌታ በኢየሱስ ስም እጸልያለሁ። የተነገራችሁ ትንቢት ሁሉ ሲፈጸምላችሁ ያለው፣ የተነገረላችሁ ትንቢት ወደ ፍጻሜ ሲመጣ ያለው፣ ወደ ፍጻሜ ሲመጣ ያለው፣ ትንቢታችሁ አካል ሲለብስ ያለው፣ ትንቢታችሁ አካል ሲለብስ ያለው፣ ትንቢታችሁ አካል ሲለብስ ያለው፣ ትንቢትሽ አካል ሲለብስ ያለው፣ ስለ ጤንነት የተነገረልሽ ትንቢት አካል ሲለብስ ያለው። አንድ ጊዜ የናዝሬቱ ኢየሱስ ለምጻሞችን ማንጻት ፈለገና ከተራራ ላይ እየወረደ እያለ አገኙት። ከዛ አንዱ እንደዚህ ያለው፣ ና አለው። መጣ። ብትወድ ልታነጻኝ ትችላለህ ሲለው ኢየሱስ እንደዚህ አለ፣ ሂድና ራስህን ለማን አሳይ?
ሰውየው healing ነው የፈለገው። ከኔ ጋር ናችሁ? ሰውየው ምንድን የፈለገው? ፈውስ። ራስህን ለማን አሳይ? በዚህ የህይወት ዑደት ውስጥና በዚህ የህይወት ጉዞ ውስጥ ይሄ ለምጻም የሆነው ሰውዬ አንድ ቀን ካህን ፊት ቀርቦ አያውቅም። ካህኑም እሱን አያውቀውም። Because ሰውየው ለምጻም ነው። ለምጻም የሆነ ሰው ከነ ለምጹ ማን ጋር መቅረብ አይችልም። ኢየሱስ አየውን፣ አንተ ሰውዬ life ላይ ቀረ አንድ ነገር አለ፣ ሂድና ራስህን ለማን አሳይ? Hello፣ እንደ ሌሎቹ እዛው ስፍራ ላይ አይደለም የሚፈወሰው። ሰውየው ራሱን ለካህኑ ሊያሳይ ካህኑ ፊት ሲቀርብ፣ ከኔ ጋር ናችሁ? ራሱን ለካህን ሊያሳይ ካህኑ ፊት ሲቀርብ ሰውየው ምን ብሏል? ሰውየው ምን ብሏል? ነስቷል። ምን ብሏል? ነስቷል። እግዚአብሔር የሚያስፈጽም ቅባት በ life ኣችሁ ላይ ለቆ የእናንተ ነገር ወደ ፍጻሜ ሲመጣ በዛው ልክ ደግሞ ከእናንተ life ላይ ደግሞ ወደ ፍጻሜ የሚያመጣቸው ብዙ ነገሮች ከእናንተ life ላይ ደግሞ ብዙ ነገሮችን ማስቀረት ይጀምራሉ። ምን ማለት እንደሆነ ልንገራችሁ። ጌታ ኢየሱስ እዚህ ምድር ላይ ሲገለጥ ሕፃን ሆኖ ወደዚህ ምድር በእናቱ ማህፀን ውስጥ ሆኖ ወደዚህ ምድር ሲመጣ የመጀመሪያው ያገኘው person ሽማግሌው ስምዖን ነው። ልክ ነኝ አይደለ? እና the moment የኢየሱስ መወለድ ስለነበረ ስምዖን ደግሞ ምን ላይ ነው የነበረው? የህይወቱ የመጨረሻ ጊዜ ላይ ነበረው። ኢየሱስን ያዘውና ጌታ ሆይ አለው፣ የእስራኤልን መጽናናት አሳይተኸኛልና አሁን ምን በለኝ፣ ባሪያህ ምን በል። እና ሰዎቹ እና ብዙ ጊዜ ስናነብ ስምዖን ዝም ብሎ ይሰናበት ነው ይመስልህ። Jesus grace ነው፣ ጸጋ ነው። ስምዖን ማለት law ማለት ነው። The moment grace ሲገለጥ law ይሰናበታል። ስምዖን ማለት law ነው። ጸጋ ወደዚህ ምድር ሲገባ ህግ ይሰናበታል። አሁን ባለጠግነት ወደ አንተ life አሁን በዚህ የፍጻሜ ቅባት ድህነት ካንተ life ላይ ይሰናበታል። እጦት ካንተ life ላይ ይሰናበታል። ግራ መጋባት ካንተ life ላይ፣ ሞገስ ማጣት፣ አለመከናወን ካንተ life ላይ ይሰናበታሉ። Because ወደ ፍጻሜ የሚያመጡ ሰዎች፣ ወደ ፍጻሜ የሚያመጡ ሰዎች፣ ከፍጻሜ ጋር የሚያገናኙ ሰዎች አንተ life ላይ መደምደሚያ እያደረጉ ነው። ከኔ ጋር ናችሁ? አንተ life ላይ ምን እያደረጉ ነው? መደምደሚያ እያደረጉ ነው። The moment ያንተ life ላይ መደምደሚያ ያደርገዋል ማለት ካንተ life ላይ ብዙ ነገሮች መሰናበት ይጀምራሉ። ዛሬ ትንቢትሽ ወደ ፍጻሜ ሲመጣ ያለው፣ ትንቢትሽ ወደ ፍጻሜ ሲመጣ ያለው፣ ትንቢትሽ ወደ ፍጻሜ ሲመጣ ያለው፣